ከአዲስ አበባ ወጣ ብለን በሆለታ ገነት ከተማ ተገኝተናል። ኢትዮጲስ በሆለታ ገነት ከተማ ህዳሴ ትምህርት ቤት ተገኝታ ነበር። በዚያም ከልጆች ጋር አዝናኝና አይረሴ ጊዜያቶችን አሳልፋ ተመልሳል። ዝርዝሩ ምን ይመስላል የሚለውን ባልደረባችን አንድነት የምትለን ነገር ይኖራል። እንከታተላል።
አመሰግናለሁ፣ አመሰግናለሁ ጀቱ። ኢትዮጲስ በሆለታ ህዳሴ ትምህርት ቤት ተገኝታ ነበረ። ሰርከስ፣ ውዝዋዜ፣ የ puppet ትዕይንት ቀርቧል። አስተያየት ተቀብለናል።
ስሜ አለማየሁ ድንቁ ይባላል። የህዳሴ አካዳሚ ዳይሬክተር ነኝ። ኢትዮጲስ በህዳሴ አካዳሚ ቅጥር ግቢ ውስጥ ወይም ደግሞ በኢትዮጵያ ወታደራዊ አካዳሚ ውስጥ በመገኘቷ በርካታ ህጻናትና ወላጆች እጅግ በጣም ደስተኛ ናቸው።
ኢትዮጲስ የኢትዮጵያ ወታደራዊ አካዳሚ ለመምጣት ስታስብ ልጆቹ በጣም በጉጉት እየጠበቋት ነበረ። እርግጠኛ ሆኜ የምነግራችሁ አራት፣ አምስት፣ ስድስት ጊዜ ባያዋትም ኢትዮጲስን በጣም አይጠግቧትም። ለእሷ ትልቅ ጉጉት አላቸው። ደስተኞች ናቸው የኔ ልጆች።
ቢጣ ታዲያ በሆለታ ገነት የጦር አካዳሚ ውስጥ ስላለው ሐውልት ማወቅ ፈለገች። ማንም ብጠይቅ ይሻላል፣ ማንም ብጠይቅ ይሻላል አለችና መቶ አለቃ ያረጋልን ስታገኝ ለጥያቄዎቿ በሙሉ መልስ አገኘች። በጣም ደስ አላት።
በቅድሚያ ፍቃደኛ ስለሆኑ ያስረዱኝ ስለመጡ በጣም አመሰግናለሁ። ለኢትዮጲስም ለኢትዮጲስ ጓደኞች እንዲሁም ለጀቱ እስኪ ራስዎን አስተዋውቀው ስለዚህ ሐውልት ይንገሩ።
እኔ መቶ አለቃ ያረጋል እባላለሁ። የወታደራዊ አካዳሚ አባል ነኝ። ይሄ ሐውልት እንግዲህ በላይ ሀብት ነው የሚባለው የአካዳሚ ዋናው ማለት ነው። ተምሳሌትና ዋናው ማለት ይሄ ሐውልቱ ዋናው ጀግናዎችን ተፈራረቁበት ነው። ከጣሊያን ከወረራ ጀምሮ ማለት ነው። ከውጭ ሀገሮች ሲወሩም ከዚህ ተነስቶ ጀግኖች ሂዶ ጣሊያንን አሻግሮ እንትን አድርጎ አንቆጠቁጦ ሀገራችን ያስወጡት ከዚህ ተነስቶ ነው። እነዚህ ደግሞ ያው ዋናው መሰረቱ የጀግኖች የነሱ ነው። ብዙ ጀግናዎችን ያፈራ ነው። ይሄ ደግሞ ምን ተብሎ ተሰየመ? በላይ ሀብት ተብሎ ተሰየመ።
በጣም ደስ ይላል። እንግዲህ
በላይነትን ስላረጋገጠ
በጣም ደስ የሚል ሐውልት ነው። በጣም ነው የሚያምረው። በየቤታቸው ነው የሚከታተሉ ልጆች፣ ወታደር መሆን የሚፈልጉ ብዙ ልጆች ይኖራሉ። የወታደር በዋናነት ስራው ምንድን ነው?
ወታደር ማለት እንግዲህ የሀገር መጠበቅ ነው። ህፃኖች አሁን ማለት የሚፈልገው ምንድን ነው? ክፍል መግባት ብቻ አይደለም። ትልቅ ነገሩ ትኩረታችሁ እናትም ይሆን እዚህ የተማረ ወል ተጠግቶ እዚያ ማለት ነው ማጥናት ይሄ ምንድን ነው የሚለውን መጠየቅ፣ ይሄን ደግሞ እናትና አባት ደግሞ ትብብር እንዲያደርጉላችሁ። ስለዚህ ለምን ትልቅ ትኩረት ትምህርት መስረት ሳይሆን ሲመጡ እናትም አባትም ትኩረት ሰጥቶ ትምህርቱን እንዳይሰጣችሁና እንዲያስተምራችሁ ጥናት እንዲያደርጉ ነው ትልቅ መልክ ማስታወቂያ። ሁለተኛ ደግሞ ምንድነው እኔ ሁል ጊዜ እንደዚህ ሲሆን እኛ ደስ ይለናል። ከውጭ ከሚሆነው ከውስጣችን ሆኖ በነጻነታችን አውጆ እዚያ አዳራሽ ላይ አሁን ትምህርታቸው ሲወስዱ እኛ ትልቅ እንትን ነው የሚለው በጣም ደስ ብሎናል። እኛ አሁን ዛሬ እናንተ ስትመጡልን ህፃኖችም እዚህ ስናያችሁ ትልቅ ደስታና ትልቅ ሞራል ይሰማናል። እኛ
እሺ፣ በጣም እናመሰግናለን። እንደው አንድ ጊዜ ካላስቸገርኩት ወታደራዊ ሰላምታ ይስጡልኝ ለተመልካቾች።
ጤና ይስጥልኝ።
ተመልሳም የሆለታ ህዳሴ ተማሪዎችን ለማግኘት ቃል ገብታለች።